ያስቀኛል።
ትንሹን በጣም ወዷል።
ኧረ እንኳን ተሳካልኝ።
ሰላም ጤና ይስጥልን። ውድና የተከበራችሁ የሁላችንም የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? ቪዲዮአችንን የምታዩ ካዳሚው ቤተሰቦቻችን በሙሉ እንዴት አላችሁ? እንዴት ናችሁ? ደህና ነኝ እኔ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ዛሬም እንግዲህ በአዲስ ሀሳብ በራሴ ሀሳብ መጥቻለሁ። ሀሳቡ ይመለከተኛል በሚል መጥቻለሁ። እንዳንድ ልጅ ነው የሚባለው። ዛሬ እንግዲህ የእናቶች ቀን በማስመልከት የሚመስል ፕሮግራም እንግዲህ እኔ ጠዋት መጀመሪያ ላይ ቡራ ጋር ነበር ያየሁት፣ የቡራንን ማዘር ነበር ያየሁት። ከዛ ሲቀጥል ደግሞ ሀይሚ፣ ከዛ ሲቀጥል ሙቤ። እንግዲህ እናቶቻቸውን ሀይሚ እንዲሁም ከአባቷ ከጋሽዬ ከሚያስቀን ጋር እንግዲህ ሰሞኑን በጣም ጠፍተው ነበረ። ያው የጋሽዬን ቻናልም ኤፍ ነው እየተቆጣጠረው ያለው። ኤፍ የኔ ፍቅር ስራህን ደግሞ ትናንት አይቼልሃለሁ። ኤፋ ትልቁ ደግሞ ቤዝዬን እንዲቀማ ሀሳቤ ነው፣ እኔ ነኝ የላኩት። በሱ ሌላ ጊዜ እመጣበታለሁ። ብቻ ግን ደስ የሚል ነው። ብቻ ቆይ መጨረሻው እናያለን እና የጋሽዬን ቻናልም ኤፋን የሚቆጣጠረው። ጋሽዬን እንግዲህ ለረጅም ጊዜ አተነው ነበረ። ያው ለሩትዬ ሽምግልና አዲስ አበባ ነበር የከረሙት። አሁን ደግሞ ልጃቸው እንቁ የሆነች ሀይሚዬ ቤት ጠብቃ ጠብቃ አሁን ደግሞ ሲመጡ surprise አድርጋቸዋለች ማለት ነው። እንዲሁም ሙቤ አብሯት ነበረ። እንደዚሁም ቤተሰቦቿን ዛሬ እንግዲህ ልታስደስታቸው በእኛ ፊት መታለች ማለት ነው። Surprise ልታደርጋቸው ነው። ያው ጋሽዬ አዲስ አበባን የከረመው፣ ማዘር እንኳን አላቅም፣ ልጃች ምናልባት ኤልዱጋ ከርማ ሊሆን ይችላል። እሷም ቤት አልነበረችም እንዳያችሁት የትግርኛ ሹርባ ተሰርተው ቲክቶክ ላይ እንደውም አይቻታለሁ ማዘርም ማለት ነው። በጣም አምሮባት ፏ ብላ ነበረ። ያው የመጀመሪያም ልጇም መታላት ነበረ። ያው ከእሷ ጋርም ብዙ ቦታ ይሄዳሉ ብዬ ሀሳብ አለኝ ማለት ነው። እሷም ጠፍታለች እንደምታዩት፣ ኤልዱም ጠፍታለች እንዳያችኋት የለችም። እና ያው ከእነሱ ጋር ጊዜ እያሳለፈች ነው ብዬ ነው ያሰብኩት። ያው ረጅም ዓመት ቆይቶ ከውጭ ሀገር ወደ ሀገር ሲገባ ሁሉ ነገር መንገዱ ሁሉ ነገር ይጠፋል እና እንደገና እንደ አዲስ ነው በቃ የምትለምዱት ማለት ነው። እና ሁሉ ነገር ያስፈራችኋል፣ ሁሉ ነገር ይቀየራል። ቦታው፣ መንገዱም፣ ገበያውም ሁሉ ነገር ነው የሚቀየርባችሁ። እንኳን አይደለም 10 ዓመት፣ 3 ዓመት፣ 4 ዓመት እኛ አረብ ሀገር ቆይተን ስንሄድ ሀገራችን ላይ የዛኔ ስንመጣ ያየነው ቀጣይ ላይ ስንሄድ በጣም ነው ሰውም አገሩም ሁሉ ነገር ቅይር የሚለውና ለተወሰነ ጊዜ ሰው ያስፈልጋቸዋል፣ አብሯቸው የሚሆን ሰው ማለት ነው። የትም ቦታ የትም ቦታ ስትሄዱ ማለት ነው። እና በዛ ምክንያት ያው ከልጇ ጋር ማዘር እንግዲህ አብረው አዲስ አበባ ኤልዱዬ ጋር ነበሩ። ጋሽዬ ደግሞ ሽምግልና ነበረ እንደምታውቁት። እንግዲህ ያው መጨረሻ ላይ ሀሳብ እንግዲህ ምን እንደሆነ አብረን የምናየው ይሆናል። ዛሬ ግን ለማንኛውም ሀይሚ እናትና አባቷን surprise አድርጋቸዋለች ከአዲስ አበባ ሲመለሱ። ቡራ ደግሞ እንዲሁም አዲስ አበባ ነበር የከረመው። ቡራም ስለ እናቱ ብዙ ጊዜ የጥያቄ የሚሄድበት ቦታ ያወራል። ስለ እሱ ጥያቄ ሊያብራራላችሁ በሰፊው ከታላቅ ወንድሙ ጋር እናቱን እንግዲህ ይዟ መጥቷል። የማይጠገቡ እናቶች መጥተውልናል ማለት ነው። ሁላችሁም ተደስታችሁ ቲክቶክ ላይ እንትን እያላችሁ ነው፣ የራሳችሁን ሀሳብ እየሰጣችሁ ነው። ውድ የማዳም ቅመሞች ስደተኞች፣ እኛም እንግዲህ ከእናታችን ጋር በሰላም ያገናኘን ነው ምለው። እግዚአብሔር ጠብቆ ከዚህ ከመከረኛ መከራ ከሀገራችንን ሰላም አድርጎልን ፈጣሪ በሰላም እንዲያገናኘን መልካም ምኞቴ ነው። ለመላው ለስደተኞች እህቶቼ፣ እናታችንን ለምትናፍቃችሁ፣ እንደኔ ለናፈቃችሁ በሰላም እናታችንን ያቆይልን፣ እንድናገኝ አድርገን። እንግዲህ ዛሬ ምን ልላችሁ ነው የመጣሁት? እንግዲህ በደስታ የሁሉንም እናት እየተቀበልን ዛሬ ላይ እየተደሰትን በነሱ እናቶች ላይ የእኛን እናቶች እየሳልን በእነሱ በሚናገሩት በሚያዩት ነገር እየተደሰትን ቲክቶክ ላይም የተለያየ ቪዲዮ ላይም እናያቸዋለን፣ እንቀባበላቸዋለን። ግን ዛሬ እኔ የማሳስባችሁ ነገር ምንድን ነው? ቀድሜ የምናገረው ነገር ቢጠቅማችሁም ባይጠቅማችሁም ውድ ቤተሰቦቼ የማንንም አባት እንደ ራሳችን አባት፣ የማንንም እናት እንደ ራሳችን እናት አድርገን ማየት አለብን። ውድ ቤተሰቦቼ ይሄን የምላችሁ ምንድን ነው፣ ከዚህ በፊት የተፈጠረ ነገር ነበረ በቤተሰብ መካከል ማለት ነው። ምንድን ነው እሱ? የፍቅር እናት ፍቅር አንድ ፎቶ ፖስተች ከእናቷ ጋር። ልክ ፍቅርን በነበረበት ጥላቻ By the way እኔ ስለ ፍቅር ሳወራ እምባዬ ነው የሚመጣው። ለምን በጣም ብዙ ፈተና ያሳለፈች ልጅ ናትና በጣም በዚህ አጋጣሚ በጣም የምታሳዝነኝ ፍቅር ማለት ነው። ግን አለፈ ሁሉም ነገር እግዚአብሔር ይመስገን። ምንድን ነው በዛን ሰዓት social media ው ሳይቀር ነበር አድማ ያደመባት። ግን የማያልፍ ቀን የለም፣ አለፈ። በዚህ ላይ ግን ሩትዬን ሳላመሰግናት አላልፍም። የዚህ ሁሉ ሰላም ያመጣችው ሩታ ናት። ሩታ ደግሞ ሁሉ ጊዜ ሰላምሽ ይብዛ። አንቺም ከእናትሽ ጋር ከአባትሽ ጋር እንደዚህ የነበርሽበት ፈተና አልቆ ደስታሽን አብረን የምናየው ያድርገን ፈጣሪ። ይሄ ሁሉ አልፎ ከእነሱ ጋር ሆነሽ እንድናየሽ ያድርገን ሩታ። በዚህ አጋጣሚ ማለት ነው ሳላመሰግናት አላልፍም። የሰላም የፍቅርን ሰላም ያመጣችው እሷ ናት። ለሁሉም በአብርሽ የተነሳ ሁሉም አድሞባት ነበርና በዛ የተነሳ እሷን ስለጠሉ ብቻ audience ኦች ማለት ነው፣ ሁላችሁም አይደላችሁም፣ የተወሰናችሁ audience ኦች በጣም በቃ እንንጃ፣ በጣም እንንጃ። አንድ ልጅ አለች በጣም እንደው አሁን አሁን ግን ሰላም ወርዷል። ግን አሁን ላይ እሷም ተወዳታለች። ግን የዛን ጊዜ ጠለዋት በቃ አሁን ራሱ አላያትም። ሳያት scroll አድርጌ ነው ማልፋት። የሆነች ወፈር ያለች ቲክቶክ ላይ ማለት ነው። በጣም ነው የምጠላት። የዛን ጊዜ ካሜራ ደቅነሽ ጥለሽ ሄደሽ ምናምን እያለች የማያልፍ ቀን የለም፣ ግን አለፈ እና በዛን ሰዓት ምንድን ነው የእሷ እናት እየተዘቀዘቀች ነበረ። የእሷ እናት ስትዘቀዘቅ እነጋሽዬም እየተዘቀዘቁ ነበረ። ቤተሰብ ምን ልላችሁ ፈልጌ ነው፣ እኔ አሁን ምንም ያክል እኛ ብንጣላ እኔ አብርሽን ብዘቀዝቀው እናንተ እኔን ብዘቀዝቁ ምንም ማለት አይደለም። ሩታን እኔ ብዘቀዝቃት እናንተ እኔን ብዘቀዝቁ ምንም ማለት አይደለም። ሀይሚ እኔን ብዘቀዝቀኝ እኔ ሀይሚን ብዘቀዝቃት ምንም ማለት አይደለም። ግን እናት የሀይሜን አባት መዘቅዘቅ በጣም በጣም ያስጠላል። የኔን አባት መዘቅዘቅ በጣም ያስጠላል። የሩታን እናት መዘቅዘቅ በጣም ያስጠላል። ሰሞኑን በተፈጠረው ነገር የሩታን እናት ራሱ አንድ ቃል ይቺ ካውካዋ ስትንከወከው ከተረጋጋ በኋላ እንኳን ብታመጣት፣ social media ላይ ደግሞ አንድ ነገር ከወጣ ወጣ ነው። እና ይቺ ከውካዋ ስትንከዋከው ራሷ እየመጣች ቻናሏ ላይ እየተጋፈጠች የፈለገችውን መናገር ስትችል ይቺ ሜላት የምትባል ዱቁንዱቅ እናቷን ይሄው አወጣች። ግን እሷ እኮ በዛን ሰዓት mother ማለት ነው ደስታን የተሰማቸው ሩታን የምታደንቁልኝ፣ ሜሉን የምታደንቁልኝ ወዳችኋለሁ ሟን ያለችው በአራዳ ቋንቋ እንደሆነ ማለት ነው። Mother በጣም ጎበዝ ናቸው። ግን እቺ ሜላት በቃ ጭንቅላታቸውን ብርዝ አረገቻቸው፣ አበላሸቻቸው። እና እግዚአብሔር ልቦና ይስጣት ለሜላትም። እነሱም ደግሞ መልካም ነገርን ያስቡ፣ ከእሷ ምንም ጥሩ ነገር አለመጠበቅ። እኔ እንጃ በቃ በሱ በተፈጠረው ነገር የሩታን mother ራሱ የሌለ ስም ነው ያወጡላት። በእሷ ስም እያስመሰሉ እሷን ያላለችውን አለች እየተባለ ብዙ ነገር ነው የተባለው። እና ብዙዎቻችን ወላጅ የማያደርገውን ነገር እንዳናደርግ እንደዚህ ደስ ሲላቸው ቤተሰብን social media ላይ ማውጣት አይቻ ባይወጣስ ብለን ነበር። ግን ደስ ይላችኋል። እንደዚህ በሚዲያ ላይ ያላችሁን ሀሳባችሁን ደስታችሁን ስትገልጹ ደስ ይላችኋል። ቤተሰብ ለምን ብላችሁ በቤተሰባችሁ ለምን ታፍራላችሁ? ምንም የድሃ ልጅ ብንሆን የሀብታም ልጅ ብንሆን አንድ ናት ጉድጓዳችን እንደሆነች ማለት ነው። ክፉ ደጉም ደግሞ አልፎ ድህነትም አልፎ እኮ ዛሬ ላይ እኮ ጥሩ ኑሮ የሚኖሩም አሉ። ለምሳሌ ጋሽዬ ታሪኩን ሲያወራ በጣም ነው የሚያስለቅሰኝ የነበረ። ግን አሁን ላይ እግዚአብሔር ይመስገን ሁሉም ነገር አለፈ። እንደ ሰው ወልደዋል። የዛን ሰዓት ተቸገርን ብለው ባይወልዷቸው ዛሬ ላይ እነዚህ ይሄ ደስታ ያዩ ነበር አያዩም ነበር። ግን ያንን ሁሉ ነገር ተቋቁመው ወልደዋቸው ዛሬ ላይ እግዚአብሔር ይመስገን ይኸው ስቀው እየኖሩ ነው። ከማንም ጋር እየታዩ ነው። እና የብሩክም እናት አላባት አራት ልጆች አላባት ማሳደግ በጣም እንግዲህ ከባድ ነው ለሴት ልጅ ማለት ነው። አስባችሁታል? ያ ነገር ነው እንግዲህ ለብሩክም በጣም ጭንቅላቱ ላይ ተጽዕኖ ኖሮበት ዛሬ ላይ ማለት ነው ተንበርክኬ ለእናቴም ብሄድ የሚያስብለው ነገር ይሄ ነው። እና ሁላችንም ስለ ወላጅ ክብር ይኖረን። የምናከብረው ደግሞ የወለደንም ብቻ አይደለም፣ የማንንም እናት አባት ማክበር አለብን። እንደምታዩት የቡራ እናት ለሰፈሩ ለወጣቱ በሙሉ እናት ናት። እንደምታዩት ኤፋ ነግሯቸዋል። ለበዓል ተጠርተን የሰራችልን ዶሮ ሁል ጊዜ ነው ኤፋ interview በተደረገበት ቦታ የሚያወራው። ይሄ ሁሉ ምንድን ነው? መልካም እናት መሆን እና እኛም ደግሞ ለወለደን ብቻ ሳልሆን ላልወለደንም እናት አባት መልካም ልጅ መሆን አለብን። ስለዚህ በአጭሩ ምልላችሁ ነው የሆነ ነገር ቢፈጠር ፎቶ መዘቅዘቅ የሚባል ነገር እንዳይኖር ዛሬ ማታ በጣም ብዙ ፕሮግራም አላቸው። እንግዲህ ሀይሚ ከቡራ እናት ጋር ይተዋወቁ ይሁን ምን ይሁን የማውቀው ነገር የለም። ባጭሩ ግን social media ላይ እናቶችን ይዘው ሲመጡልን እኛ መዘቅዘቅ፣ በ comment ስር የማይሆን ነገር መጻፍ፣ የማይሆን ጋሽዬን አሁን ልጅህ ከወንድ ጋር ተለጥፋ ነበር ስትሉት ነበረ። መሆን የለበትም። ይሄ እኮ ስራ እኮ ነው፣ ስራ መፍጠር ነው። ሰው ስደት እየሄደ ስንቱ እየተደፋ እየቀረብን አይደለም እንዴ? እዛ ከወንድሟ ጋር እንደሱ ሆና ራሷን የምትቀይር ከሆነ ጋሽዬ ምን ችግር አለው? ምንም ችግር የለውም። ይሄ የክብር ጉዳይ እኮ አይደለም። ስትሰርቅ ወይም ደግሞ ጫት ቤት ሆና ራሷን ጥላ ስትታይ የዛን ጊዜ ነው አባት የሚጠየቀው እንጂ ይሄ በስነ ስርዓት ራሷ ትምህርቷን በዚህ በኩል ትምህርቷን እያካሄደች በዚህ በኩል ደግሞ ራሷን የምትቀይርበት ቤተሰብ የምትቀይርበት ነገር ካለ ምንድን ነው ችግሩ? ስደት እየሄዱ ስንት ወገኖቻችን እየቀሩብን አይደለም? ስለዚህ እባካችሁ ነው የምለው። ቻናሌን ከወደዳችሁት like፣ subscribe፣ share እያደረጋችሁ አበረታቱኝ። አመሰግናለሁ። ወዳችኋለሁ። በጣም አመሰግናለሁ። እንግዲህ ይሄን የተሰማኝ ነገር።